ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ያሲን ኑሩ ሀሳቡን ይሰጥና በዚህ አሁን ባሰብነው ሀሳብ ዙሪያ ያላቸውን አመለካከት ነግረውን ይወርዳሉ።
ሰላም አለይኩም ወረሕመቱላሂ ተዓላ ወበረካቱ። በመጀመሪያ ወንድሜ አብዱልጀሊል፣ መጽሐፍ መጻፍ እጅግ አድካሚ ነው። በተለይ ደግሞ አሁን ባለንበት የህይወት ውጣ ውረድ ልቦና ረግቶ ሀሳብ ተሰብስቦ ብዕርና ወረቀት ማገናኘት ከባድ፣ ብዙ ተጀምሮ ያልተቋጩ መጽሐፍ በየቤቱ አሉና ተሳክቶለት እንዲህ አይነት አነጋጋሪ በጣም intellectual የሆነ አዲስ ትርክት narration ይዞ ነው የመጣው። እንኳን ተሳካልህ፣ እንኳን ደስ አለህ። ታሪክን የምንጽፈው ከታሪክ ቁርሾን ለመውለድ ሳይሆን መጥፎ ታሪኮች ራሳቸውን እንዳይደግሙ ለማድረግ ነው። አንድ አያታችን ወሎ አካባቢ የተፈጸመውን ጥቃት አንስተው የገጠሙት ግጥም አለ። ብዙ የማስታወስ ችሎታ የለኝም እና ብዙ ሰዎች ነበር ያለቁት ከዑለማዎች ከሙስሊሞቹ። ይሄን እንዲጽፉ ሲጠይቋቸው ግለሰቡ አይ አሁን የሰው ስሜት ትንሽ ብረድ ቂም አናውርስም አሏቸው። ከዛ ቆይተው ነበር አረጋግተው የጻፉት። እና ታሪኮች ሲጻፉ ዓላማቸው መጥፎውን ጎን እንድንሸሸው በጋራ ጥሩዎችን አፋፍተን አሳድገን ለሀገር ገንቢ input እንዲሆኑ ለማድረግ። እንዳለመታደል ሆኖ መጥፎ ታሪኮች ሲነገሩ መስማት የማይፈልጉ ጆሮዎች አሉ። በመጥፎ ለመበቀል አይደለም ዓላማ። ያ የኛ ታሪክ አይደለም። ኢትዮጵያዊነትን ስብዕናን አይወክልም። እሱን እናሸሸውና በጋራ በአብሮነት አብረን እንቀጥል ለማለት ታስቦ ነው መጽሐፎች የሚጻፉት። በዚህ መልኩ መቅረባቸው ቆንጆ ነው። እጅግ በጣም ሚዛናዊ መጽሐፍ ነው የጻፈው። እንስማቸው፣ መጥፎ ታሪክ እንዳይደገሙ እናደርጋቸው። ነጮቹ ማንዴላን ከእስር ቤት ሲያወጡት የአፓርታይድን ታሪክ አልካዱ፣ rectification ነው የሰሩት። እሱ እንዳይደገም ይቅርታ ተጠይቆ አሁን በምናውቀው መልኩ ሳውዝ አፍሪካ ህይወት ዘርታ እንድትቀጥል ተደርጓል። እና አንጥላቸው፣ እነዛ ጥቁር ጥቁር ታሪኮቻችን ይውጡ፣ ከእነሱ እንማርባቸው፣ እነሱን መጥፎዎች እናስወግድ፣ ጥሩን ጎን እናጉልና ወደፊት እንራመድ ለማለት ነው። ወንድሜ አብዱልጀሊል ዳግም እንኳን ደስ ያለህ። እናንተም ስለመጣችሁ እናመሰግናለን። ሽክራን።
አይ ያው እስኪመጣ ድረስ እሺ፣ ያው የታሪክ መጽሐፍ የሚሆን ማንኛውም መጽሐፍ ማንበብን ይጠይቃል፣ ሀሳብ መሰብሰብን ይጠይቃል። ከዛ በኋላ የማስተላልፈው አለኝ ሲል ነው ወደ መጽሐፉ የሚሄደው። አብዱልጀሊል መጽሐፍ ደግሞ ብዙ መጽሐፍቶችን በዋቢነት ጠቅሰዋል። እነዛ መጽሐፍቶች 169 ወር 176 አካባቢ ይመስለኛል። 176 መጽሐፍቶችን አንብቦ ነው ይሄን መጽሐፍ የጻፈው። ዝም ብሎ ማንበብን ብቻ ሳይሆን ውስጡ ብዙ የተብላሉና ብዙ ውጣ ውረዶችን እንዴት ልግለጻቸው ብሎ ለፍቶበታል። ከዚህ ልፋት በኋላ ይህ መጽሐፍ ተወልደዋል። እንግዲህ እንደ አንድ ሰው አስተዋጽኦ አበረክታለሁ ብሎ ብዕር ሲያነሳ በሚዲያም እንዳያችሁት ቅድም በመድረክም እንዳለው መደፈር ያለበት መደፈር አለበት፣ deconstruct መደረግ ያለበት deconstruct መደረግ ያለበት፣ ዋጋ ቢያስከፍልም ቅሬታ ቢፈጥርም የሚለውን በግልጽ ነግሮናል። ሀሳብ ላይ እየተደረገ ያለውን ትግል ፍልሚያን በዚህ መሰል መጽሐፍቶች ማስተናገድ ካልተቻለ ከሀሳብ ባሻገር አካላዊ physical የሆኑ ትግሎች ናቸው የሚሆኑት። ቢያንስ ቢያንስ ግን በሀሳብ ደረጃ የቱንም ያህል የማንወደው ሀሳብ ቢመጣ ለማየትና ይህን መጽሐፍ የሚቃወሙ ሰዎችም እኔ በግልጽ ጥሪ የማደርግላቸው ይጻፉበት። አብዱልጀሊል የእኛ ወገን ስለሆነ ለምን መልስ ሰጣችሁ ሳይሆን አለን የሚሉትን በፈለጉት መንገድ ይጻፉና ከዚያ ፍልሚያ በኋላ ሚዛናዊ ነገር መሀል ያለ ነገር ይወጣል። ስለዚህ ገና ለገና ለማዳፈን ከመሞከር፣ እንዳይነበብ ከመሞከር ያንብቡና በግለሰብም ይሁን በቡድንም ይሁን በድርጅትም ይጻፉበት። ይሄ ነው የኔ ሀሳብ። በእኔ ሀሳብ ይህን መጽሐፍ እዚህ ያለ ሰው ሁሉ ለራሱ አንዳንድ ገዝቶ ከወጣ አይብ ነው። ምክንያቱም አንድ እዚህ ቦታ የመጣችሁ ለብዙ ላልሰሙና ቦታው ላሌሉ ሰዎች ይህንንም መልእክት በቴሌቪዥን እና በተለያየ መንገድ እየተከታተላችሁ ያላችሁ ግለሰቦች፣ ጀማዎች፣ ስብስቦች፣ የዋትሳፕ ግሩፖች፣ ሌላም መሰል ስራዎች ወደ ህብረተሰቡ ገብተው እንዲነበቡ ማድረግ የሁላችንም የጋራ ኃላፊነት ነው። የጋራ ኃላፊነት ስል መልእክቱ እንዲደርስ አንደኛው ነው። ሁለተኛው መሰል ወንድሞች ተበረታተው ስራ እንዲሰሩና እንዲጠናከሩ ለማድረግ የየአቅማችሁ የትም ሀገር ሁኑ፣ የትኛውም ከተማ ላይ ተቀመጡ፣ ይመለከታችኋል። ስለዚህ መጽሐፉ ወደ ሌሎች ቋንቋ መተርገም አለበት ብዬ አስባለሁ። በድምፅም ተተርኮ ማንበብ ለማይወዱ ሰዎችም ቢሆን ጊዜም ለሌላቸውም ቢሆን መቅረብ አለበት። ለዚህ ደግሞ የሁላችን አስተዋጽኦ እንዲኖርበት ስለምፈልግ አደራ ይህን መልእክት የሰማችሁ የትም ቦታ ያላችሁ ሚናችሁን ተወጡበት እላለሁ። አመሰግናለሁ።
እኔ ብስሚላህ ለአብዱልጀሊል የምለው ኢማም አቡ ሐኒፋ ረሕመቱላህ አለይህ መስጊድ ላይ ተቀምጠው ቂራአት እያቀሩ እግራቸውን ዘርጋ አድርገው ዘና ብለው ተቀምጠዋልና ትልቅ ሰው በጣም ጺም ያለው ነጭ የለበሰ መስጊድ ሲገባ አይተው ደነገጡና እንደው ሀይ አድርገው እግራቸውን ሰበሰቡ። ትልቅ ዓሊም መጣ ብለው ነው። ተቀምጦ ሰውየው ጥያቄ ጠይቃቸው፣ ኢማም አቡ ሐኒፋ ማፍጠሪያ ምን ሰዓት ነው የሚሆነው አላቸው። ፀሐይ ስትገባ አሉት። ፀሐይ ካልገባስ አላቸው። ፀሐይ ካልገባስ ሲላቸው ሰውየው ጃሂል እንደሆነ ገባቸውና مد رجلك አባ ሐኒፋ፣ እግርህን ዘርጋ አሉ አቡ ሐኒፋ፣ ችግር የለም አሉ። በእውቀት በመረጃ በአቅም የሚመጣ አካል ማህበረሰብን ይጠቅማል፣ ያሳድጋል፣ የተሻለ ነገር እንዲፈጠርም ያደርጋል፣ ሚዛናዊ አስተሳሰብ እንዲመጣ ያደርጋል። ስለዚህ ቅድም እንዳለው ድፍረቱ በደንብ እግሩን ዘርግቶ ይጻፍ፣ እግር የሚያሰበስቡት እስኪመጡ ድረስ፣ እስከዛው ድረስ ጠንከር እንድትል ነው አደራ የምለው። ከዛ ውጭ በየትኛውም መልኩ እንደዚህ አይነት መጽሐፍቶችንም ሆነ የሚሰሩ አካላቶችን እኛ ማህበረሰብ ላይ ያለ ብዬ የማስበው ክፍተት ከጎን መቆም፣ ማገዝ፣ መደገፍ እና የእኛን ስራ እየሰሩ ያሉ ሰዎችን እኛ ደግሞ የእነሱን ክፍተት መሸፈን ኃላፊነታችን ነው። ሁሉ ነገር መድረክ ላይ መነገር የለበትም። ሁሉም ነገር አንድ ቦታ ላይ መወራትም መወሳትም የለበትም። የቤት ስራችን ብዙ መሆኑን አውቀን በየቤቱ የኡማውን ኃላፊነት ይዘው ክፍተቱን ለመሙላት የሚተጉ ሰዎችን እኛ ከእናንተ ጎን አለን ብለን መቆም ካልቻልን በዲናችንም በታሪክም ከመጠየቅ አናልፍም ነው የምለው። ይህን መልእክት ነው የማስተላልፈው። አመሰግናለሁ። ሰላም።
ኡስታዞቻችንን እናመሰግናለን። በክብር ሸኛችኋለን። እባካችሁ በሞራል በክብር ሸኙልን በድጋሚ።
አዳዲስ ሀሳቦች እየመጡ ነው። እንግዲህ ቅድም መጀመሪያ ላይ መክፈቻው ላይ 500 መጽሐፍ በመደበኛው ዋጋ መስጠት ፈልጋለሁ ብሎ ነበር ወንድማችን መሐመድ ሰብዲን። ይሄ የሚመጣው 88 ሺህ ብር ነው። ይህንን ካደረገ በኋላ ደግሞ መቼም በራሴ ብቻ ለምን ብሎ በሚወዳት ባለቤቱ በመርየም ሉል ሰገድ ስም ደግሞ አምስት ፕላቲኒየም 50 ሺህ ብር ለግሷል። በጥቅሉ መሐመድ ሰብዲን 138 ሺህ ብር ነው የሰጠው። እንዴት ይሄንን ሪከርድ መስበር ያቅታችኋል እያላችሁ ነው። አሁንም በራሴ ስም በባለቤቴ ስም፣ አንዳንዴ ወንዶች ራስ ወዳዶች ናቸው። ለራሳቸው ይገዙና ባለቤቶቻቸውን ይረሳሉ። እስቲ በባለቤቶቻችሁ ስም ደግሞ ቃል የገባችሁ ቃል ያልገባችሁ ቃል ትገቡልናላችሁ። እንቀጥላለን። ለበሪና መካነ ሰላም መድረሳ በሼህ ዙቤር ስም 25 መጽሐፍ በመደበኛ ዋጋ ገዝቼ እሰጣለሁ። አብደላ አራጋ ነኝ ብሎኛል። አብደላ ስልክ አልጻፍክምና አብደላን ፈልጋችሁ ስልኩን ትቀበሉታላችሁ። 25 መጽሐፍ እጅህን ታሳያቸዋለህ። ሌሎች የተነየቱ አሉ። ሙቤ ይቀጥላል።
ተዓውን የልማትና መረዳጃ ማህበር እዚህ መካከላችን ይገኛሉ። ትልቁን ድርሻ እየወሰዱ ነው። ከቅድም ጀምሮ 100 መጽሐፍ በመደበኛ ዋጋ ለማህበራቸው ወስደዋል። ተዓውን ልማትና መረዳጃ። እንዲሁም ሰኢድ ጌታቸው የዚሁ የተዓውን የልማትና መረዳጃ ማህበር አባል ነው። በግሉ ማህበሩን ወክሎ ሁለት ፕላቲኒየም ባለ 10 10 ሺህ ሁለት ወስዷል ሰኢድ ጌታቸው። እንዲሁም ስሙን ያልተጠቀሰ እዛው የተዓውን አባል የሆነ አንድ gold ባለ 5,000 ብር ወስዷል።